ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ከሁሉ ሰላም፣ ሁሉ መልካም ነው። ያላችሁበት ሰላም እንዳሆናችሁ ተስፋ አደርጋለሁ። እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት ለመዳም ቅመሞች እንዲሁም ደግሞ ልጅ ለምትይዙ ነው ማለት ነው። ልጅ የምትይዙ ልጆች እንግዲህ እግዚአብሔር ይርዳን። እውነት ለመናገር እኔም እንደናንተ ልጅ ነው የሚይዘው፣ በነገራችን ላይ ልጅ ነው የሚይዘው እኔም እንደናንተ በነገራችን ላይ። እና እንግዲህ እግዚአብሔር ይርዳን፣ እግዚአብሔር ይሆነን፣ እግዚአብሔር ይደግፈን ነው የምለው እኔ። ምክንያቱም እኔ እንጃ አላቅም፣ ልጅ የሆነ ሰራተኛ ሲያገኙ አረቦች ልጃቸውን የራሳቸው ሁላ አይመስላቸውም። ልጃቸውን የራሳቸው ራሱ አይመስላቸውም። እንዴት እንደሚያደርጉ አላቅም አንዳንድ ጊዜና እባካችሁ በተቻላችሁ መጠን መዳም ቤት የምትሰሩ ልጅ የምትይዙ ሰዎች አቅላችሁን ሰፋ አድርጋችሁ ልጅ ለመያዝ ሞክሩ። ልጅ ባለቀሰባችሁ ቁጥር አቅላችሁን ሰፋ አድርጋችሁ አይምሯችሁን ሰፋ አድርጋችሁ ልጅ ለመያዝ ሞክሩ እንጂ ከሴትዮዋ ጋር ስትጣሉ ወይም ደግሞ ሴትዮዋ ስታናዳችሁ ወይም ሴትዮዋ የሆነ ስታበሳጫችሁ risk ከህፃኖች ላይ አትውሰዱ። ምንም ጉዳቱ ለእናንተ ነው። ጉዳቱ ዞሮ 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 ለእናንተ ነው። የባሰ ነው ሌላ ውስጥ ነው የምትገቡት። እና በተቻላችሁ መጠን ራሳችሁን ጠብቁ ለማለት እወዳለሁ። በዚህ አጋጣሚ እኔ አሁንም ልጅ ነው የሚይዘው፣ በእርግጥ ልጅ ነው የሚይዘው፣ ግን በጣም ከባድ ነው ልጅ መያዝ፣ በጣም ከባድ ነው። በእርግጥ ስራ ጠፍቶ ልጅ ለመያዝ የምትገቡ ሰዎች በጣም respect ብታደርጉ መልካም ነው። እኔ የሆነ ጊዜ ላይ ልጅ መያዝ ገብቼ ነበረ፣ የሆነ ጊዜ ላይ ማለት ነው። እና ልጅ ለመያዝ ለራሱ ምየትቼ ነበረ። እና የሆነ ጊዜ ላይ ልጅ ለመያዝ ገብቼ የሆነች ዩጋንዳ አብራ ነበረ የምትሰራው። ዩጋንዳ ከቤቱ ቆይታለች። እኔ ገና አዲስ ነኝ እና ሴትዮዋ እናቷ ልትጠይቅ ለ2 ወር መታ ነው እኔ እሷ ቤት የገባሁት። እና ከዛ ከገባሁ ገብቼ አንድ ወር ከሰራሁ በኋላ እኔ ህፃኒቱን አጥቤ፣ እኔ በነገራችን ላይ ልጅ እወዳለሁ፣ ልጅ እናትም ስለሆንኩ ልጅ እወዳለሁ። እና ልጅቷን አጥቤ ምን አስተካክዬ ምናምን የሚጠባውን ጡቷን ሰጥቼ ምናምን እኔ ወደ ሽንት ቤት ገባሁ ማለት ነው። ሽንት ቤት ስገባ ያቺ ዩጋንዳዋ ከመቼ ሳንቲም እንዳገኘች አመጣች፣ ለህፃኗ ሰጠቻት ማለት ነው። ከዛ ሰጠች ደግሞ እኔ ሽንት ቤት ስገባ ህፃኒቱን እንደዚህ በመቀመጫዋ ስቤ በራፉ ላይ አስቀምጫታለሁ፣ ሽንት ቤቱ በራፉ ላይ ማለት ነው። ምክንያቱም ቶሎ እንደወጣ ብዬ ማለት ነው። ከዛ እንዴት አድርጋ አምጥታ እንደሰጠቻት እኔ እግዚአብሔር በሚያውቀው አላውቅም። ከዛ መጨረሻ ላይ እኔ ሽንቴን ይቺ ህፃን ትላለች ማለት ነው። ከዛ ደንግጬ ወጥቼ ሳያት ካፏ ውስጥ ሳንቲም ገብቷል። እንደዚህ ሞልቅቄ እንደዚህ ነው በቃ እጄን አስገብቼ እንደዚህ ነው ሞልቅቄ ያወጣሁት ሳንቲም። እና ይሄ ተናጋዋ ይሄ ውስጡ ይሄ ማለት ነው። ይሄ ይቅርታ ለእንትኔ ይሄ ተላጠባት ማለት ነው። ይሄ ተላጠና የሆነ ግፍፍ አለ ቆዳዋ ማለት ነው። ብዙም ሳይሆን ወደ ውስጥም ሳይገባ ግን አላደል ቆዳዋ ግፍፍ አለና የሆነ ደም ነገር ወጣ ማለት ነው። ከዛ ደም ነገር ሲወጣ እናቴ ልጆች የለ፣ የእህት ልጅ የለ፣ የወንድም ልጅ የለ፣ ወንድም የለ፣ ምን የለ፣ ዱላቸው እኔ ላይ ነው ያረፈው፣ እኔ ላይ ነው ያረፈው ማለት ነው። እንዳለ እኔ ደበደቡኝ። ምንም አልመሰለኝም። እኔ ድብደባው ምናምን ምንም አልመሰለኝም። ድንግጥ ብዬ በቃ ክርር ብዬ ዱላ እያረፈብኝ እንደሆነ የማውቀው ነገር የለም። ምንም እየሆነብኝ እንደሆነ የማውቀው ነገር የለም። መጨረሻ ላይ አንድ ምጥዋ ወንድም አላት የእሷ የሴትዮ የኔ ሴትዮ ምጥዋ ወንድም አላት ማለት ነው። ሴት ማያይ ግን ሰራተኛ ምናምን ግን ያያል። ያኔ ሌላ ሰው ምናምን ነው ማያየው እና እሱ እረፉ ብሎ አስቆማቸው ማለት ነው። አስቆማቸውና እግዚአብሔር ሲረዳኝ እኔ አላቅም፣ እኔ የዋሁኜ ይሁን ወይ እግዚአብሔር ራሱ እየደገፈኝ ነው እንጂ እንደኔ ክፋት እንኳን አይደለም። ካሜራ ነበረ፣ እሷ ራሷ አላየችውም። ካሜራውን አውርዶ ሲያይ ሳንቲሙን ስትሰጣት በስነ ስርዓት የሚያሳይ ካሜራ ነበረ ማለት ነው። ከዛ እንደገና ለመታችኋት ምናምን አለ። ለምን እንደዚህ አታስተውሉም? ለምን ምናምን አለ። ከሲ ልጅቷ ላይ ምንም አላሏትም። እኔ already ኢትዮጵያዊ ነኝ። እኔ ላይ ቢሆን ኑሮ ብዙ ነገር ይፈጠር ነበር። እሷን ግን ምንም አላላትም። እኔን ግን ይቅርታ ጠየቁኝ ምናምን። ከዛ መስራት አለብሽ ሲሉኝ ኧረ ሀቂ ወጥቶልኝ ነው አላድርም ብዬ እዛ ቤት ወጥቼ አደርኩ ማለት ነው። አልፈልግም ብዬ ወጣሁ። አንድ ይሄ ነገር ገጥሞኛል ማለት ነው። Even እንኳን እናንተ ባታደርጉ አብረዋችሁ ያሉት ሰዎች በእናንተ ላይ risk ሊወስዱላችሁ ስለማይችሉ በእናንተ ላይ መጥፎ ነገር ሊያደርጉ ይችላሉ፣ ስለሚጠሏችሁ ብቻ። እኔ በነገራችን ላይ ሰው አይቶ እንደዚህ ገና አይቶ ነው የሆነ የማልመቻቸው ለሰዎች ለምን እንደሆነ እኔ አላውቅም። ለቃሌ እንግዲህ ይቅርታ እንግዲህ እሱን እናንተ ነው የምታውቁት። እኔ ለራሴ ኑሮዬን እየኖርኩ ነው እና እንደዛ አድርጌ እኔም ለራሴ እግዚአብሔር አውጥቶኝ ነበረ። እንደዛ አድርጎ እግዚአብሔር አወጣኝ ማለት ነው። እኔም ወጣው፣ ያው ህጋዊም ስላልሆንኩ ወጣው ማለት ነው። እግዚአብሔር ይመስገን። ግን አንዳንድ ጊዜ የሆነ የምናደርጋቸውን ነገሮች ብናስተውል፣ የሆነ አንዳንድ ጊዜ የሚሆነውን ነገር በቃ ልጅ ለመያዝ ብንገባ ከዛ በኋላ እኔ ልጅ መያዝ አልገባም ብዬ በቃ አልፈልግም ብዬ ማልኩ ማለት ነው። ተው ልጅ ስራ ሲባል ያንገሸግሸኛል ማለት ነው። ከዛ ግን አላቅም፣ አንድ ጊዜ ደግሞ በጣም ስራ ጠፍቶ ቸግሮን በቃ ልጅ መያዝ ገባው እዚህ ቤት ማለት ነው። ገባው እዚህ ቤት ለራሱ እየሰራ በሩን ከፍተውብኝ እናቷ ማለት ነው፣ እኔ ይዛታለሁ አንቺ ሂጂና ኩሽና ስራ ስሪ ብላ እኔ ኩሽና ስራ እየሰራ በሩን ከፍተው በመቀመጫዋ ሄዳ live ላይ ለራሱ አይታችሁት ይሆናል። በባለፈው ላይ ሄዳ ተንደርድራ ሁለተኛ ፎቅ ላይ ነው ያረፈችው ህፃኒቷ፣ ሁለተኛ ደረጃ ላይ ማለት ነው። አንደኛውን ደረጃ ጨርሳ ሄዳ ሁለተኛው ደረጃ ላይ ነው ያረፈችው። ከታች ያሉት እንዳለ ተሰብስበው መጥተው እኔ ላይ ነው የጮሁት። እዛ ታች ቤት ያሉት ማለት ነው። ፎቅ ነው፣ እኛ አራተኛ ፎቅ ነው ያሉት። ከታች ያሉት እንዳለ ወጥተው እኔ ላይ ነው ያረፉት። በሚገርም ሁኔታ ግን ህፃኒቱ እግዚአብሔር ረድቶኝ ምንም አልሆነች። ህፃኒ ሴትዮዋ እኔ ነኝ የሚይዛት ብላ ግን ለምን አልያሻትም፣ ለምን እንደዚህ አላልሻትም ምናምን ነገር ብላ ወደ እኔ ነው ያጠጋጋችሁ። ግን እግዚአብሔር ረዳኝ ማለት ነው። አሁንም ስራ ስለሌለ እንጂ እኛ ቤቱ ስራው ተመችቶን ምናምን አይደለም የምንሰራ። በነገራችን ላይ ይህን ሁሉ ታሪክ የምነግራችሁ ወይም ደግሞ ይህን ሁሉ ታሪክ የምለፈልፍላችሁ እኔ ፈልጌው ሳይሆን ከደረሰብኝ ነገር እንድትረዱት ነው። በተለይ እኛ ኢትዮጵያውያኖች ነገር ትንሽ ነው የሚገንብን። እስኪ ከፊሊፒን እና ከዩጋንዳ ከሀበሻ ጋር አብራችሁ ሰርታችሁ ፊሊፒኖች እና ዩጋንዳዎች ተከብረው ሲቀመጡ እኛ ሀበሾች ነን የእነሱን ሁሉ ስራ እንድንሰራ የሚያዙን ማለት ነው። ምንም ክብር የሌላቸው ለእኛ ምንም ማለት ነው። እና በኩዌት ነው ምናምን የደረሰው ነገር ስላለ ነው ይህን ነገር የምነግራችሁ። እና ኩዌት ላይ በባለፈው አረቦች ሚዲያ ላይ እያዘዋወሩት ነው። ቆርጬ ማምጣቱን ስለፈራሁ ነው። ሴትዮዋ ጋር ስትጣላ ህፃኒቱ አልተኛላት ስትል ቀሳላ ውስጥ አስገብታ አሸቻት። በቀሳላው እግዚአብሔር ያሳያችሁ እንግዲህ 1 ዓመት ከ6 ወር ልጅ ምን አይነት አንጀት ቢኖራት ነው? ምን አይነት ልብ ቢኖራት ነው? እኔ በውስጥ የሚያውቁ ጓደኞች ያውቃሉ። እንቅልፍ የለኝም፣ አልተኛም። ህፃኒቱ እንደ ህፃን የምትተኛ አይደለችም። እኔ እዚህ የምሰራበት ቤት ህፃኒቱ እንደ ህፃን አትተኛም፣ እንቅልፍ አትተኛም። እሷ ስተኛ እኔ ስራ ሰራለሁ ጠዋት፣ እሷ ሌሊቱንም ሙሉ ቁጭ ብዬ ነው ማድረው። የሚገርማችሁ ማለት ነው። ቀረብ አድርጌ ባሳያችሁ ይሄ የታችኛው አይኔ ከእንቅልፍ ማጣት የተነሳ ይሄ ጠቁሯል ማለት ነው። ከጥቁር በላይ ጥቁረት ማለት ነው። ይሄን የማደርገው እኔ እረፍት ቤት ደሽ ቁጭ ከማለት ያኔ ይሻላል የሚል ነገር ስላለ ነው። አቅሌን እንደዚህ ሰፋ አድርጌ ማለት ነው። የምሬን ነው የምላችሁ። እንዴት ብትችይ ነው? እኔ እኮ አንዳንድ ጊዜ ርር ብላ ስታለቅስብኝ እንኳን የማደርገው ቅጡ ሲያጣኝ እንኳን አንዴ ከመቀመጫዋ ላይ ቁጭ አድርጊያት እንዳትወድቅ አድርጌ ቁጭ አድርጊያት ወይ ወደ ሽንት ቤት ገብቼ ነው ራሴን የማረጋጋው። እግዚአብሔርን ነው የምላችሁ። አንቺ ግን ምን አይነት አይምሮ ኑሮሽ ነው? ምን አይነት ልብ? ኧረ በስመ አብ! ቀሳላ ውስጥ አስገብቶ እስከ ማሸት ድረስ። ይብላኝ ለእናትሽ። አንቺስ አንዴ ዋጋሽን አግኝተሻል። ይብላኝ ግን ለእናትሽ ትመጣልኛለች፣ ልጄ ሰርታ ታሳልፈኛለች፣ ልጄ ሰርታ ሰው ታደርገኛለች ብላ የተማመነችብሽ እናትሽ ይብላኝ ማለት ነው። እና በእንደዚህ አይነት risk የምትወስዱ ሰዎች፣ እንደዚህ አድርጋችሁ ያልሆነ ውሳኔ የምትወስኑ ሰዎች አቅላችሁን ሰብስቡ፣ አቅላችሁን ሰብስቡ። ምክንያቱም ምንም አይጠቅምም፣ ምንም ትጎዳላችሁ። ካልሆነ አንፈልግም አንሰራም ብሎ መሄድ እንጂ ልጅን መጉዳት፣ ቤተሰብን ልጆቻቸውን መጉዳት ምናምን አያስፈልግም። በቃ ይህ የሚያስፈልግ ለማንም የሚጠቅም አይደለም። የምሬ ነው። ጥሩም አይደለም፣ ለማንኛችንም አይጠቅምም። Risk አትውሰዱ፣ በመብታችሁ አታድርጉ። አልፈልጋችሁን አልፈልግንም ብላችሁ ብትበደሉ ብትቀየሙ እንዲሁ የፈለገ ነገር ብታደርጓቸው ይቅርታ መስራት አንፈልግም ብላችሁ መውጣት፣ ጠለብን ብትሆኑ مكتب፣ ህጋዊም ብትሆኑ مكتب ሄዳችሁ መናገር አንፈልግም ማለት፣ በቃ እዚህ ቤት መስራት አንፈልግም ማለት ትችላላችሁ እንጂ ያልሆነ ነገር ውስጥ አትግቡ። እኛ ልንረገጥ ነው የመጣ ነው። እኛ ህግ የለንም በሀገራችን ላይ፣ አላስከበረንም። በነገራችን ላይ መንግስታችን እስካላስከበረን ድረስ እሱ እኛ ራሳችንን ኃላፊነቱን መውሰድ ያለብን። የምሬን ነው የምላችሁ። ይህ ልጅ እንደዚህ የጨከነ ጭካኔ መውሰድ መልካምም አይደለም፣ ለራሳችንም ጥሩም አይደለም። ቤተሰቦቻችን ይፈልጉናል። ቤተሰቦቻችንን እኛን ነው የሚጠብቁት። የምሬን ነው የምላችሁ። በራሳችሁ መንገድ ሄዳችሁ ያልሆነ risk ውስጥ አትግቡ። መልካም አይደለም ለእናንተ። ራሳችሁን ጠብቁ። መስራት ካለባችሁ ትሰራላችሁ፣ መስራት ከሌለባችሁ ደግሞ ትተውታላችሁ። በዚህ ደረጃ ራስን መጉዳት፣ ቤተሰብን መጉዳት፣ የቤተሰብን ስነልቦና መጉዳት መልካም አይደለም። እነሱ ራሳቸው ይዘው እንኳን ሰራተኛ ቤት ኑሮ ራሳቸው እንኳን ይዘው የሆነ ነገር ቢፈኑባቸው ወደ እናንተ ነው የሚያላክኩት። አረቦች ማለት ወደ እናንተ ነው የሚያላክኩት። የፈለገ ስራ ይዘሽ ነው አይመለከታቸውም። እነሱ እቤት እስካለሽ ድረስ አንቺን ነው የሚሉሽ፣ አንቺን ነው ወደ አንቺ ነው የሚያጠጋጉት፣ አንቺን ነው አደረግሽ የሚሉሽ። የፈለገ ነገር ቢሆን እነሱ የጣፈጠ ምግብ ከሰራሽ እኔ ነኝ የሰራሁት ነው የሚሉት።
ስህተት ከሰሩ ደግሞ ራሳቸው የሰሩትን ስራ ሸቃላ ነው የሚሉት፣ ሰራተኛ ነው የሚሉት አረቦች ማለት ነው። በዚህ ደረጃ ነው እኛን ለእኛ ለኢትዮጵያውያን፣ በተለይ ለእኛ ለኢትዮጵያውያን የከፋ ነገር ያላቸው በዚህ ደረጃ ነው። እና ቤተሰቦች የምልላችሁ ፈልጌ ነው፣ ራሳችሁን ጠብቃችሁ የመዳም ቅመሞች ራሳችሁን ይዛችሁ በደንብ በስነ ስርዓት ራሳችሁን ጠብቃችሁ በደንብ ተጠንቅቃችሁ ስራችሁን ስሩ። ከአቅም በላይ ከሆነ ደግሞ ተውት፣ ስራውን ትታችሁት ውጡ እንጂ ቤተሰብ እናንተ እንሰራለን እናገኛለን ብላችሁ መጣችሁ የወዳጅ የጠላት ደስታ አትሁኑ። የምሬ ነው። በተቻላችሁ መጠን ተጠንቅቃችሁ ለመስራት ሞክሩ። እባካችሁ እባካችሁ፣ በተለይ ኢትዮጵያውያን ፈተናችን የበዛ ነው፣ ስቃያችን የበዛ ነው። ክብር የለንም፣ እንቅልፍ እንኳን የምንተኛበት ጊዜ የለንም። ግን ራሳችን ለመጠበቅ ደግሞ በዚህ ደረጃ ደግሞ ልንሰራ እስከመጣን ደግሞ የተወሰነ ጊዜ ተገፍተን እንትን ብንል ይሻላል። እና ልጅ የምትይዙ ልጆች በማርያም ተጠንቅቃችሁ ስራችሁን ስሩ። በእግዚአብሔር ነው የምላችሁ፣ ተጠንቅቃችሁ ስራችሁን ስሩ። ያልሆነ ነገር ውስጥ አትግቡ። ያልሆነ ውሳኔ ውስጥ አትግቡ። ማንኛችሁንም አትጠቅሙ። ቤተሰብ አትጠቅሙ፣ ራሳችሁ አትጠቅሙ። የጓል የባለ እንለወጣለን ብላችሁ መታችሁ የባሰ ሌላ ውስጥ ነው የምትገቡት። እና ራሳችሁን ጠብቃችሁ ራሳችሁን በሚያስከብር መንገድ እንኳን ባይሆን ራሳችሁን ጠብቃችሁ ብትሰሩ መልካም ነው። እኔ እኮ አንዳንድ ጊዜ እንደዚህ ሁነን እየሰራን እንደዚህ ሁነን እየለፋን ለወንድ ብር የምትልኩ ሰዎች ታሳዝኑኛላችሁ። የምሬን እኮ ነው የምለው። እኔ እኮ ብር ሲሉኝ እኮ ራስ ምታት ነው የሚያመኝ። የምሬን ነው የምላችሁ። ራሴን በቃ እንዲያው ራስ በሽታ አለብሽ፣ እኔ በሽታ የለብኝም። ራስ ምታት አለብሽ፣ ብር ሲጠይቁኝ ራስ ምታት አለብኝ። ብር ብለው ከጠየቁኝ እኔ ከእናቴ ውጭ ብር ብሎ ከጠየቀኝ ሰው በጣም ሶስት ፓናዶል ባንድ የምወስድበት ጊዜ አለኝ። እኔ አልወድም ብር የሚለኝ ሰው። እንደዚህ አይነት ሰው ሆኖ ማንም ምንም አትሆኑ። በቃ ሰው ሲደውልባችሁ ብር ሲላችሁ ራሴን አመመኝ ብላችሁ ለጥ በሽተኛ ናት ተባሉ። እኔ አሁን እመቤቴ እንደምላችሁ ከጠቀማችሁ ይጥቀማችሁ። የእናቴ ቤተሰብ አክስት፣ አጎት፣ ወንድም ምናምን በሽተኛ ናት ነው የሚሉኝ። ብር ሲጠይቋት ራሷን ያማታል የሚባሉ አይጠይቁኝም። እኔ አልወድም። ምክንያቱም እንዴት እንደማመጣው ራሴ ስለማውቀው ማለት ነው። እኔ እንዴት እንደማመጣው ራሴ ስለማውቀው እግዚአብሔር ይመስገን ጀግና እናት አለችኝ እኔ ማለት ነው። እግዚአብሔር ይመስገን። እና ይሄን ልላችሁ የፈለኩት ለምን መሰለህ፣ ራሴ ላወራችሁ ፈልጌ ሳይሆን የሆነ በሽታ ይመማችሁ ሰው ብር ሲላችሁ በሽተኛ ሆኑ፣ ታመሙ፣ ታመሙ። ስልኩ ሲዘጋ ይሻላችኋል። የምሬን እኮ ነው። እግዚአብሔር እኔ ስልኩን ሲዘጉት በሽታው ይተወኛል። እነሱ ግን በተለይ በቪዲዮ እያወሉኝ ከሆነ መድኃኒቱን እንደዚህ ነው ማሳያችሁ። እግዚአብሔርን ነው የምላችሁ። ብር ካሉኝ በሬ የላችሁም፣ ሽጣችሁ አትሰሩም፣ ሽጣችሁ አታረጉም ነው የምላቸው። ወደዛ ወደ ራሳቸው ነው መንገድ የምፈጥርላቸው እንጂ በእኔ ብሬን አልሰጥም። እንደዚህ እየለፋሁ እንደዚህ እንቅልፍ እያጣሁ አንድ አይነት ህይወት እየኖርኩ 24 ሰዓት ኩሽና 24 ሰዓት መሬት ላይ እየተኛው አስባችኋል? አክስቴ አጎቴ ኧረ ኩስኩስሚ አላረገውም። ይቺ ልጅ የዋን ኩዌት ያለችው ልጅ በዚህ በስሜታዊ ውስጥ ሆና እንግዲህ የሰው ልጅ ቀሳላ ውስጥ አስገብታ ሞተባት አይደለ? አክስት አጎት አለቀሰላት። እርር ያለች እናቷ ናት። እርር ያለችው ተንበርክካ እየለመነች ያለችው እናቷ እንጂ አክስት አጎት ልጅ አይደለም። ነገ ይረሷታል። ካልሰጠች ደግሞ እቺ ወሮ በላ ነው የምትባል። አዎ ወሮ በላ ነኝ፣ ደበን ወሮ በላ እንዴ ወሮ በላ ነኝ አዳሜ እንዴ። እኔ እኮ ኤልሳ እኮ ብር ሲሏት አትወድም። እሷ እኮ ዝም ብላ ናት። ስታመም አይጠይቁኝ መሳይ አይጠይቁኝ፣ እግዚአብሔር ይምረኛል። አንዴ አይጠይቁኝ፣ ምን አገባኝ። ነገ ብታመም ነገ በሞት ተጎጂቱ እናቴ እንጂ አክስት አጎት አይደለም። ነገ ብጎዳ ነገ የሆነ risk ቢደርስብኝ ተጎጂቱ እናቴና ልጄ እንጂ ማንም አይደለም የሚጎዳልኝ። ማንም አይደለም የሚጎዳ። አታን እህት ወንድም እንኳን አይጎዳልኝም። እህት ወንድም አይጎዳልኝም። የሚጎዳልኝ ማነው? እናቴና ልጄ ብቻ ናቸው። እኔ የማስበው ስለ እናቴና ስለ ልጄ እንጂ ስለ እህቴ፣ ስለ ወንድሜ፣ ስለ አጎቴ፣ ስለ አክስቴ አረስ እንዲሁ እነሱ እህት ወንድሞቼ ይሻላሉ። ትንሽ አስብላቸዋለሁ። ለአክስት ላጎት በጭራሽ ነው የማላስበው፣ በጭራሽ ማለት ነው። ምን አገባኝ ብዬ እና ለማንኛውም ተጠንቀቁ። አይደለም ለማታውቁት ወንድ ለአክስት ላጎት እንኳን መርዳት አይጠበቅባችሁም። እናንተ የመጣችሁት ራሳችሁ ልታሻሽሉ ነው። የቤተሰብ የእናት ናፍቆት አለ፣ የእናት እንጀራ ናፍቆት አለባችሁ። አዳሜ ከቤተሰቡ ቁጭ ብሎ ከእናቱ ጋር ቁጭ ብሎ ቸገረኝ ወጠረኝ አይመለከታችሁም። እናንተ እንደዚህ ሆናችሁ ችግር ሲደርስባችሁ ተጎጂ። አሁን ላይላ አለች፣ ላይላ እዚህ ጅዳ ላይላ የደረሰባት ማን ነው? አንድ ሳምንት አለ። አሁን ግን ድምጥማጧ ጠፋ። እናት አባቷ ግን 24 ሰዓት ነው ኡኡ የሚሉት። ይሄ ምንድን ነው? ማን ነው? አክስት አጎቱ ኡኡ አለላት አላለላትም? ደህና ብትሆን ግን እህታለም እናቴ ጸጋዬ እያለ ነበር የሚደውልላት። እና ቤተሰቦቹ እየተጠንቀቁ ተጠንቀቁ። በሌላ ቪዲዮ ደግሞ እስክንገናኝ ድረስ ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱ ቤተሰቦቼ። ራስ በሽተኛ ሁኑ። ሰው ብር ሲጠይቃችሁ ታመሙ፣ ታመሙና ተኙ፣ ጥቅልል ብላችሁ ተኙ ስልኩ እስኪዘጋላችሁ ድረስና ስለነበረን ቆይታ በጣም አመሰግናለሁ። Goodbye ቤተሰቦቼ።